ማስክ ዲዛይን በራሳችን ዲዛይን አድርገን ቆርጠን እንዴት እንደምንሰፋ፣ እንዲሁም ሂጃብ ለምትለብሱና ጆሯችሁ ላይ የማስኩን ማንጠልጠያ ገመድ ማድረግ ለማትወዱ እንደዚህ በእጄ ነው ዳንቴሉን የሰራሁት። ከዛ ቁልፍ አደረኩበት ዳርና ዳሩን። የሰራሁትን ማስክ ደግሞ እንደዚህ አደረኩት ማለት ነው። በተለይ ሂጃብ ለምትለብሱ ልጆች በጣም አሪፍ ሀሳብ ስለሆነ በቀላሉ ዳንቴሉን በመስራት ቁልፍ በመትከል እንደዚህ ማዘጋጀት ትችላላችሁ። ወደ ማስኩ አሰራር እንሄዳለን። ሙሉ ቪዲዮን ተከታተሉት። በወረቀትና በጨርቅ አድርጌ ነው ማሳያችሁ በደንብ ግልጽ እንዲሆን ማለት ነው። መልካም ቆይታ። እንግዲህ ማስኩን ለመስራት የሚያስፈልገን እርሳስ፣ እስክሪብቶ፣ ማስመሪያ፣ ሜትርና ወረቀት ያስፈልገናል። እነዚህ ሜትሮች ሜትሩ ላይ በትልልቅ ጽሑፍ የተጻፈው ኢንች ሲባል ቁጥሮቹ በኢንች ነው እንትን የሚባሉት። እነዚህ ደግሞ በግልባጩ ያለው ትንንሾቹ ቁጥሮች ሴንቲሜትር ነው የሚባሉት። ያው ግልጽ ለማድረግ ነው። እነዚህ chart paper ኦችን ከማንኛውም stationery ውስጥ ታገኛላችሁ። የልብስ መቁረጫ፣ ትልቅ መቀስ፣ መቀንጨቢያ፣ ትንሽ መቀስና መተርተሪያ ያስፈልገናል ማለት ነው። እንዲሁም ቾክ ያስፈልገናል። ወረቀቱ ላይ በኢንች በትልልቁ ቁጥር ማለት ነው ሜትሩን ታስቀምጡና ወደ ጎን 6 ኢንች ሲሆን ወደ ታች ቁመቱ ደግሞ 10 ኢንች ነው። በወረቀትም በጨርቅ ላይም አሳያችኋለሁ። ለጀማሪዎች በወረቀት ነው የሚመከረው፣ ምክንያቱም ወረቀቱ ዋጋው ትንሽ ስለሆነ ጨርቅ ግን ከተበላሸ ስለሚያከስራችሁ ውድ ስለሚሸጥ ማለት ነው። ለዛ ነው በወረቀት ማሳያችሁ። ወደ ታች 10 ወደ ጎን 6 ኢንች የሚሆን እናሰምራለን በእርሳስ ወረቀቱ ላይ ማለት ነው። ጨርቁ ላይ ከሆነ እርሳስ አንጠቀምም፣ በቾኩ እናሰምራለን ማለት ነው። ልክ በቪዲዮ እንደምታዩት ታሰምራላችሁ። ረጅም ማስመሪያ ቢሆን ይመረጣል። በተለይ ትልልቅ ልብሶች በምትሰሩበት ጊዜ ረጅም ማስመሪያ ያስፈልጋችኋል። ወደፊት የምንመጣበት ይሆናል። አሁን እንደምታዩት ለማስኩ መስሪያ የሚሆን መጀመሪያ pattern ይቆረጣል፣ ዲዛይን ማለት ነው። ወረቀቱን መቆርጠው ልክ እንደ ወረቀቱ ሁላ ጨርቁን እንደምንቆርጥ ለማሳየት ነው ማለት ነው ለጀማሪዎች። እንደምታዩት እንቆርጠዋለን። መቀስ ስትገዙ 10 ቁጥር የሚባል አለ፣ የልብስ መቁረጫ ደህናውን መቀስ ትገዛላችሁ ማለት ነው። በማንኛውም መቀስ መጠቀም ትችላላችሁ፣ ግን ያው ጥንካሬ ስላለው በተለይ ጨርቅ በምንቆርጥበት ጊዜ እንደዚህ አይነት መቀስ ነው የሚያስፈልገን። ጨርቁንም ልክ እንደዚህ ነው በተመሳሳይ ታዩታላችሁ። ጨርቁንም ለብቻ ቆርጬ አሳያችኋለሁ። ይኸው በምታዩት size ተቆርጧል። ይሄ ደግሞ የምንሰራበት ማስክ የምንሰራበት ጨርቅ ነው። ጨርቁ ሻማ ነገር ነው። ምርጥ ጨርቅ ነው። African dress የሚባል ገበያ ውስጥ ታገኛላችሁ። African dress ጨርቅ ብትሉ ይህንን ጨርቅ በቀላሉ ታገኛላችሁ ማለት ነው። እንግዲህ ጨርቁን እንዳያችሁት ከታች ካረኩ በኋላ የቆረጥነውን ወረቀት ጨርቁ ላይ እናነጥፍና በቾክ ጨርቁ ላይ እናሰምራለን ማለት ነው። ይህ ለጀማሪዎች ሲሆን ለምትችሉ ግን ይሄ እንደማያስፈልግ እናንተ ግልጽ ነው። ወረቀቱ አያስፈልገንም። በቀጥታ ጨርቁ ላይ ከ6 ወደ ጎን ወደ ታች 10 ሴንቲ በማድረግ ጨርቁን መትረን መቁረጥ እንችላለን ማለት ነው። ለጀማሪዎች ስለሆነ ማሳያችሁ፣ አያችሁት? ልክ በዚህ ዲዛይን ይህ ጨርቅ ይቆረጣል ማለት ነው። እንግዲህ ወደ አስተጣጠፉ ነው አሁን ደግሞ የምናልፈው። ወደ አስተጣጠፉ የሄድኩት በወረቀት በደንብ ለእናንተ ግልጽ እንዲሆን ነው። ትላንት በሰራሁት ቪዲዮ ላይ በጨርቅ ብቻ ስለሆነ ዲዛይኑ በደንብ አይታይም። ለዛ ነው የደገምኩት የዛሬውን ቪዲዮ። ወረቀቱን እንደምታዩት በደንብ ታጥፉታላችሁ፣ እኩል አድርጋችሁ ማለት ነው። አንዱ ከአንዱ ከተዛነፈ ጨርቁ ላይ በኋላ ላይ ማስኩ የተዛነፈ ዲዛይኑ የተበላሸ እንዳይሆን ማለት ነው። ከዛን እንደምታዩት 1 ኢንች ላይ ምልክት እናደርጋለን። 1 ኢንች ለክተን ማለት ነው። ወደዚህም እንመጣና 1 ኢንች ላይ ምልክት እናደርጋለን። ከዛን ባረግነው ኢንች መሰረት ዲዛይኑን እንዴት አድርጌ አሁን እንደማሰምር አስተውላችሁ እዩ ማለት ነው። አያችሁት?
የደገምኩላችሁ በደንብ ግልጽ እንዲሆንላችሁ ነው። እንደዚህ ካደረግን በኋላ በመጀመሪያ በነጠብጣብ ቀስ ብለን ዲዛይኑን እናወጣለን። እዚህ ጋር ወሳኝ ነው። ይህን ዲዛይን መሳል ወሳኝ ነው።
ምን ተፈጠረ እናትዬ?
ከአንዱ ኢንች ካሰመርንበት 1 ኢንች ምልክት ካረግንባት ወደ ሌላኛው 1 ኢንች ለክተን ምልክት ወዳረግንባት እችን ዲዛይን እናወጣለን ማለት ነው። ጨርቁ ላይ ልክ እንደዚህ ነው የምናደርገው። ያው እንደተለመደው ግን በእስክሪብቶ ጨርቅ ላይ አይሰመርም ስለማይለቅ በቾክ ነው የምንጠቀመው ማለት ነው። በባለ color ቾኮች ማለት ነው። ልክ እንደዚህ አድርገን በመቀስ እንቆርጠዋለን ማለት ነው። አያችሁት? ዲዛይኑ ራሱ በደንብ ይለያል፣ ያስታውቃል ማለት ነው። አያችሁት? ስንቆርጠው ራሱ ቅርጹ አሪፍ ነው የሚሆነው። ልክ እንደዚህ ነው ጨርቁን የምንቆርጠው። ጨርቁንም ስለምቆርጥ ታዩታላችሁ። እንደዚህ ካደረግን በኋላ በመሀል ደግሞ ሁለት ቦታ እንሰነጥቀዋለን ማለት ነው እጥፋቱ ጋር። ጥፋቱ ላይ ከሰነጠቅነው በኋላ እንደዚህ አንድ አይነቱን ቅርጽ በማጋጠም ይሰፋል ማለት ነው። ከጫፍ እስከ ጫፍ እንሰፋዋለን ማለት ነው። ልክ እንደዛ ሁሉ በጨርቁ ላይም እንሰፋለን። ጨርቁ ድርብ ነው። የመሀለኛው ቆጥን ምንድነው የሚባለው ጥጥ ሲሆን ጨርቁ ከላይ ያለው ደግሞ ሻማ ነገር ነው። እንግዲህ ጨርቅ ላይ ሲሆን በስፒል እናያይዘዋለን እንዳይንሸራተት ማለት ነው። ያው ወረቀቱ ተጣጥፎ ስለማያስቸግር ነው። ልክ እንደዛ ሁላ እዚህ ጋርም ዲዛይን እናወጣለን ተመሳሳይ ማለት ነው። በጨርቅ ስትሰሩም እንዳያስቸግራችሁ በሁለቱም ላሳያችሁ ስለፈለኩኝ ነው። አንድ አይነት ነው አሰራሩ ማለት ነው። ያው ቪዲዮ መደጋገም እንዳይሆን እንዳሳያችሁ ወረቀቱን እንደቆረጥኩት ሁሉ ይህንንም በተመሳሳይ ልክ እንደ ወረቀቱ እቆርጥና እንሰፋዋለን ማለት ነው። አያችሁት? እናጋጥመዋለን፣ እንሰፋዋለን። ይሄኛው ሻማውን ወይም ባለ ከለሩን ጨርቅ ግን በተቃራኒ በኩል ነው የምናደርገው። ማለትም ስንሰፋ ከለሩ ወደ ውጭ እንዲሆንልን ገልብጠነው ነው የምንሰፋው ማለት ነው። ከዛ ነው ስንዘረጋው በከለሩ ጋር መጥቶ ከለሩን ይዞ እንትን እንዲል ማለት ነው። አሁን ከሰፋሁት በኋላ ስገለብጠው ታዩታላችሁ። ይህ በውስጠኛው color በኩል ነው። አያችሁት? ከዛ እንደዚህ እንገለብጠውና እንደርዘዋለን። እችኛዋን አያችኋት? ወደ ታች ይሆንና ከላይ ነው የምንሰፋው ማለት ነው። ይህ እንደዚህ ማድረጉ የሚጠቅመው ምንድን ነው? ማስኩ ዝርግት ያለ እንዳይሆን ቁልምም ያለ እንዲሆን ቅርጽ እንዲኖረው ያደርገዋል ማለት ነው። አያችሁት? ሲዘረጋ ከለሩ ይህ በውስጥ በኩል ነው። በውጭ አያችሁት? ከለሩ እንደዚህ ማለት ነው ይደረዛል። ከዛን ልክ እንደምታዩት በተቃራኒ በኩል አድርገን እናደርገዋለን። በቪዲዮ ላይ ያያችሁት አስተውሉ። እንደዚህ አድርገን እንሰፋዋለን ዳር እስከ ዳር በሁለቱም በኩል ይሄኛው ወደ ታች ማለት ነው። ከዛን ይገለበጣል። ስንገለብጠው በ color ኡ ጋር ይሆንልናል ማለት ነው። ነጩ ችግር የለውም፣ በሁለቱም አንድ አይነት color ስለሆነ፣ ባለ color ኡን ግን ማለት ጥንቃቄ አድርጋችሁ color ኡ እንዲስብ ወይም ደግሞ በገበሩ ጋር እንዳይሆንባችሁ ማለት ነው። እንደዚህ ካደረጋችሁ በኋላ እቺ ጫፍና ጫፏን ወደ ውስጥ በማጠፍ በካውያ እንተኩሳለን። ሻማ ስለሆነ እንዳያቃጥልባችሁ የምትሰሩበት፣ ልክ እንደኔ ባለ color ኡ ጨርቅ ሻማ ስለሆነ ማለት ነው። በካውያ እንተኩሳለን ማለት ነው። አያችሁት እንዴት እንደሚያምር? በካውያ ሲተኮስ ቀጥ ያለ ቆንጅዬ ይሆንልናል ማለት ነው። እንደዚህ ከሆነ በኋላ እንግዲህ የቀረው ምንድነው? የላስቲኩን መግጠም ነው። ለማስክ የሚሆን የሚሸጥ አለ ላስቲክ። እኔ ግን አጋጣሚ ስላልገዛው በወገብ ላስቲክ ነው የተጠቀምኩት። ግን ስህተት ነው በወገብ ላስቲክ መጠቀማችሁ ማለት ነው። ምክንያቱም በጣም ትልቅዬ ነው ስፋቱ እንዳያችሁት ወደ ጎን እና የማስኩ ማንጠልጠያ ጆሮ ላይ የሚደረገው 6.5 ኢንች ነው የሚሆነው ማለት ነው። 6.5 ኢንች ከቆረጥን በኋላ እችን እንደምታዩት ጠርዟን እጥፍ አድርገን ላስቲኩን ወደ ውስጥ አስገብተን ላስቲኩ ጫፍና ጫፍ ላይ ነው የሚገባው። ከዛን እንሰፋዋለን ማለት ነው። ልክ እንደምታዩት አያችሁት፣ እንዲህ አያችሁት ላስቲኩ እንዴት ሰፊ እንደሆነ። እንደዚህ ሲሆን ማስኩን ቁልምም ያደርግብናል ጠርዝ ላይ ማለት ነው። ስለዚህ ቀጭን ላስቲክ ነው መሆን ያለበት። ያው ዳንቴል እኔ በእጄ ነው የሰራሁት። ከዛ ቁልፍ ገጠምኩለት ዳርና ዳር ላይ። አሁን የሰራሁትን ማስክ በቀላሉ እንደዚህ መልበስ እችላለሁ። ለራሳችሁም ለሌላም ሰዎች እንዲሁም ደግሞ ሰርታችሁ በመሸጥ ገቢ ማስገኘት ይቻላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።